ስለእውነት ሐኪም ቤት አስወጥቼ መጥቼ እንደዚህ
ደግሞ እንዳትጨነቁ የምትወዱኝ ሰዎች አላችሁ። ማትወዱኝ እንኳን
ሀይሚዬ እንግዲህ አሟት የነበረ ትንሽ ሆዴን ነው፣ ቀላል ነው። ስለዚህ አትጨነቁ ለምትወዱ ብላለች ማለት ነው። ያው ትንሽ ነው ያመማት፣ እንግዲህ ምንም አታስቡ። ከሆስፒታል እንደነበረች ነው የተናገረችው። እንግዲህ ታችን አስኒን ታውቋታላችሁ፣ በእሷ ቤት ነው የተገኘች ማለት ነው። ኢትዮጵያ ገብታ ማለት ነው። አስኒ በጣም ደስ ይላል ሀይሚን ስላገኘሻም ማለት ነው። እና በጣም ደስ ብሎኛል እውነት ለመናገር ስለተገናኛችሁ ማለት ነው። እንግዲህ አይመችም እኮ እውነት ብዙ አይመችም። እና ሀይሚ ደግሞ class አለባት፣ class ስላለባት ብዙ አይመቻትም። ያው ሁላችንም እዛ ስንሄድ እንግዲህ እናገኛት ብንልም ላይመቻት ይችላል እና ለዛ ነው ማለት ነው። ያው እንኳን ደግሞ ተሻላት፣ እግዚአብሔር ይማርሽ ሀይሚዬ፣ ምንም አይንካሽ፣ ክፉ አይንካሽ። እና ግን የገረመኝ ነገር ቢኖር እንዲያው አሟትም እንኳን አለ አይደለ አትጨነቁ ብላ ቪዲዮ መስራቷ፣ ጓደኞቿን ማግኘቷ፣ አስኒን እና ጓደኛዋን አግኝታቸዋለች ማለት ነው። እና በጣም በጣም ለ audience ክብር ያላት ቢኖር ሀይሚ ናት። እውነት ከሆስፒታል ወጥታ ሆዴና ያመመኝ ብላለች። ያው ብዙ አታስቡ ደህና ናት ማለት ነው እና አትጨነቁ ብላለች። እንግዲህ ጊዜ እንደሌላት ተናግራለች። ጊዜዋን አጣባ ነው የመጣችው ወደ እነሱ ማለት ነው። ያው ሁሉንም ሰው ለማግኘት ከባድ ነው እውነት ለመናገር ቪዲዮ የሚሰሩበት እንኳን ጊዜ የላቸውም አይደለም ማለት ከውጭ ሀገር ሪፖርት ብዙ ሰው ለመቀበል ለማስተናገድ ግን በቻሉት አቅም ቃል ገብቷል ብሩክና ባለፈው ለዛም ጭምር ይመስለኛል። ሀሰን እንግዲህ የሀገር ቤት ስለገባች ደስ ብሎናል። ብርድ ነው አሉ የእውነት ኢትዮጵያ በጣም አሁን ይበርዳል ሄዳር ላይ ማለት ነውና ሀይሚዬ የኔ ቆንጆ ጨርሶ እግዚአብሔር ይማርሽ፣ አይዞሽ፣ ራስሽን ጠብቂ። ትናንት ደህና ነበረች፣ እንግዲህ ዛሬ ነው ሆዴና ያመመኝ ብላለች፣ ደህና ነኝ ብላለች። እና በእህታችን ነው የመጣችው። እኔ ስላየኋት ደስ ብሎኛል፣ በእሷ ቤትም ባይሆን ማለት ነውና እንግዲህ አትጨናነቁ ብዙ ለማለት ነው። በተረፈ አመሰግናለሁ ውድ ቤተሰብ። ሀይሚና ብሩክ እንግዲህ ዛሬ በራሳቸው ቻናል አልመጡም። ሀይሚዬ በቲክቶክ መታለች በራሷና የሆነ ሙዚቃ ጠዋት ላይ ለቃ ነበረና ስለሱም እንግዲህ ብዙዎቻችሁ አይታችኋል። እንግዲህ የጠፋችበት ምክንያት ጓደኞቿ ጋር ስለተገናኘች ነው። እንግዳ ተቀባይ ሆና ነው እየተባለ ነው። እና ለማንኛውም ሰላም ናቸው። ለምን ጠዋት ቪዲዮ ስለለቀቀች በራሷ account በቲክቶክ ማለት ነው። ያው ቪዲዮ እንግዲህ ዛሬ አልለቀቁም፣ አልፖሰቱም፣ ነገ ይመጣሉ። ግን ደግሞ ትንሽ አሞኝ ነበረ ለዛም ነው ቪዲዮ ያልሰራሁት ብላለች እያሉ ነው። እኔ በእነሱ ቻናል ቪዲዮ አላየውም ማለት ነው። ነገር ግን ያው እንኳንም ተሻለሽ። ጧት ላይ ግን እኔ እንዳየሁት ቪዲዮን ደህና ነች፣ ሰላም ነች የለቀቀችው በቲክቶክ ላይ ማለት ነው። እና ግን ደግሞ ከሆስፒታል ነበርኩኝ ከሆስፒታል መልስ ነው ልጆቹንም ያገኘው ምናምን እንዳለች ነው። እና ለማንኛውም ሰላምሽ ይብዛ ባለሽበት ማለት ነው። ስለዚህ ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። ለቻናል አዲስ የሆናችሁ ቤተሰብ ሁኑ። እንዲሁም ቻናሉን like፣ subscribe እያረጋችሁ አበረታቱ ማለት ነው። ሀይሚዬ እንግዲህ ያው ዛሬ ቪዲዮ አልለቀቀችም። የጠፋችበት ምክንያቱም ያው ጓደኞቿ ጋር የሚወዷት የሚያከብሯት የሚያደንቋት ጋር ስለተገናኘች ነው። ስለዚህ ነገ ትመጣለች። በትዕግስት እንጠብቅ ማለት ነው። ሁሌም አይመችም እውነት ለመናገር ሰሞኑን ቀን በቀን እየመጡልን ነው። ትናንትም በቀደም በቃ አቋርጠው አያውቁምና ሁሌ ደግሞ ስለማይመች እንግዲህ ሲጠፉ ደግሞ ያው ባሉበት ሰላማቸው ይብዛልን እያልን ነገ እስከሚመጡ በትዕግስት እንጠብቃለን ማለት ነው። ሀይሚን እንግዲህ የሚወዳት የሚያከብራት የሚያደንቃት በጣም ብዙ የሰው መውደድ ያላት ናትና እንግዲህ ዛሬ ከሚወዷት ጋር ከሁለት ጓደኞቿ ጋር ተገናኝታለች ማለት ነው። በጣም ደስ ይላል። በነገራችን ላይ ብሩክ ቃል ገብቷለኝ ማለት ብዙ ጊዜ ቃል ይገባል ብሩክ ማለት ነው። ለምሳሌ ደብረ ዘይት ላይ ሲሰሩ ቪዲዮ የሆነ ነገር ሲል ነበር፣ ማለት ስለ audience ወይም በውጭ ዓለም ያሉ እኛን የሚከታተሉን የሚያከብሩን ቤተሰቦቻችን ወደ ሀገራቸው ሲመጡ በእንደዚህ በውቢቷ ደብረ ዘይት እንዲሁም በሀዋሳ ለማዝናናት እኔም አብሬ ከጎናችኋለሁ፣ ቃል እገባለሁ፣ እናዝናናችኋለን፣ ምርጥ ቦታ እናሳያችኋለን። ብቻ እናንተ በሰላም ወደ ሀገራችሁ ግቡ እንጂ ብሏል ብሩክ ማለት ነው። ብዙ ጊዜ ማለት ነው። ስለዚህ እንግዲህ የማዳም ቅመሞች ከውጭ ዓለም ወደ ኢትዮጵያ ሲገቡ ያው የሚወዷቸው የሚያከብሯቸው በተለይ የብሩክና የሀይሚ አድናቂዎች ከእነሱ ጋር መገናኘት ማየት ይፈልጋሉና እጅግ በጣም ደስ ይላል ማለት ነው። ይሄ ጅማሬ ነውና even እንኳን ከዱባይ ነው ፋሲካ የምታውቋታላችሁ ቲክቶሯ እና በሰይፉ show ራሱ ቀርባ አይቻት ነበረ ዛሬና ብዙ ነገር እያለች ነበረ። አጠቃላይ ስለ ኤምባሲ ስለ ውጭ ያለው ነገር፣ ያ ማለት በውጭ ዓለም የሚሰሩ የኢትዮጵያን ኤምባሲዎች ለሰራተኛ እንዴት አይነት አቀራረብና ምን አይነት ምላሽ እንደሚሰጡ፣ ችግር ሲደርስብን ስልክ ያነሳሉ አያነሱም የሚለውንና በቃ ጠቅልል አድርጋ ስለ ማዳም ቅመሞች የማዳም ቅመሞች የሚለው ስም ከየት ነው የመጣ ብሎ ሰይፉ ሲጠይቃት ከእኛ ከራሳችን ከኦሪጂናሉ ነው ብላለች። እና ጎበዝ ናት። እኔ በጣም እወዳታለሁ ፋሲካን። እና ስለዚህ እንግዲህ ከውጭ ዓለም ወደ ኢትዮጵያ የሚገቡ ብዙ ናቸውና እንግዲህ ሁላችንም በውጭ ዓለም የምንኖር ፈጣሪ ሀሳባችን አሳክቶት ምኞታችን ተሳክቶ ሁላችንም ለሀገራችን ያብቃንና እንዲሁም ሀይሚና ብሩክን ማግኘት ለምትፈልጉ እውነት እኔ ኢትዮጵያ ስሄድ ማግኘት እፈልጋለሁ በቻልኩት አቅም ማለት ነው። እና ማግኘት እፈልጋለሁ እና ባገኛቸው ደስ ይለኛል ሀይሚና ብሩክም ማለት ነው። እና እንደው ለሰላምታ እንኳን እንደው ፊት ለፊት እንደዚህ ማለት ነው። እና እንደዚህማ እንደው በቪዲዮ ብቻ ስናደንቃቸው ኖረንማ አንቀርምና እንገናኛለን፣ ችግር የለውም። አዲስ አበባ ስለሆኑ ያው እንግዲህ ከውጭ ሀገር ሲገባ ያው አየር መንገድ አዲስ አበባ ስለምንትን ስለሚል ማለት ነው። ወደ ባህር ዳር ወደ ደብረ ዘይትም እኮ ቢኬድ የግድ አዲስ አበባ ያርፋል ማለት ነው። እና ስለዚህ ማግኘት ይቻላል እነሱም ማለት ነው ለተወሰነ ጊዜ time ወስዶ ማለት ነው። ስለዚህ የሁላችንም ምኞት ነው። እንግዲህ ሀይሚዬ ዛሬ ተገናኝታለች ከእነሱ ጋር ማለት ነው። እና በጣም ደስ ይላል። እንግዲህ በጣም የሚወዷት የሚሳሱላት የሚያከብሯት ከጎኗ ያሉ እሷን ለማግኘት ብዙ ሲጥሩ የነበሩ ጓደኞቿ ይሆናሉ። እንግዲህ ሀይሚዬ ትንሽ አሞሽ ከሆነ ፈጣሪ ይማርሽ። አትንካ አይባልም፣ ዋናው ምረቱ ነው። ትናንት ግን ቪዲዮ ሰርተው የለ እንዴ? የሰው ልጅ እኮ ከባድ ነው እውነት ዛሬ ታይተን ነገ እንትን አንልም እና። ለማንኛውም እኔ በሷ ቪዲዮ ተለቆ አላየውም ማለት እንደዚህ በቲክቶክ በሌላ በሌላ ነው እንጂ በሷ ቪዲዮ ተለቆ አላየውም፣ በብሩክም አላየውም። ለማንኛውም ነገ ይመጣሉ። እንኳንም ተሻለሽ። ምንም ቢሆን ግን የጠፋችበትንም ተናግራ እንዲሁም ደግሞ ጓደኞቿንም እንደምንም ብላ አግኝታለች እና ለተመልካች እኮ በጣም ክብር ነው ያላት እውነት ለመናገር ማለት ነው። እንደዚህ እንኳን አሟት ራሱ ለተመልካች ለመመለስ ደህና ነኝ ሰላም ነኝ ጓደኞቼን ለማግኘት ነው ብላ ከተናገረች በጣም ነው የሚገርም እውነት ያኔ ማለት ክብር አላቸው በጣም ማለት ነው። እና ስለዚህ ሀይሚዬ እግዚአብሔር ይማርሽ፣ ቀለል ያለ ነው ብዬ አስባለሁ። እና ለዛም ነው እንግዲህ ሆስፒታል ወጥተሽ እነሱን ለመቀበል የበቃሽው። እንግዲህ የምትወጃቸው የምታከብሪያቸውን ጓደኞችሽን አግኝተሻል። በጣም ደስ ይላል። እንግዲህ ብዙ ይኖራሉ ወደ ኢትዮጵያ የሚገቡ ሀሳባቸው ተሳክቶ በኢትዮጵያ መኖር የሚፈልጉ ስደት በቃን የሚሉ። የእውነት ሁላችንም ስደት ይብቃን ብለን እንደው ሀገራችን ገብተን ሀገራችን ሰላም ቢሆን በሀገራችን መስራት ማደግ መለወጥ የማይፈልግ ማን አለ? ማንም ሁሉም በሀገር ነው። የፈለገ ነገር ብትከፉ ሁሉም በሀገር ነው። ግን ደግሞ ሀገር ሰላም ሲሆን ነው በጣም ማለት ነው። እና ሀገር ሰላም ካልሆነ ከባድ ነው። እኔ ራሱ በቅርቡ ነው የተመለስኩትና ምንም ነገር መስራት አይቻልም በሰላሙ ጉዳይና። ስለዚህ እግዚአብሔር ለሀገራችን ሰላሙን ያወርድልን፣ ለሕዝባችን መረጋጋትን፣ ጦርነትን፣ ሞትን፣ ስደትን እንዲሁም መፈናቀልን በቃችሁ ይበለን። የእውነት ቤተሰብ ጠቅላላ እንቅልፍ አጥቶ ነው ያለና በተለይ አማራ ክልል በጣም ከባድ ነው። ስለዚህ ፈጣሪ በቃችሁ ይበለን። በስደት ዓለም የምንኖር እግዚአብሔር ጠብቆ ለሀገራችን በሰላም ያግባን እላለሁ ማለት ነው። እንግዲህ ያው እነ ሀይሚ ነገ ይመጣሉ ብዬ አስባለሁ በአዲስ ቪዲዮ ማለት ነው። እርግጠኛ ነኝ ይመጣሉ። ዛሬ ስላልመጡ ነገ ይመጣሉ። እንጠብቃለን።
እንግዲህ በብሩክም አልተለቀቀም አይታችኋል ማለት ነው። ሀይሚዬ እንወድሻለን፣ እናከብርሻለን፣ እንናፍቃለን። ስትጠፉ በቃ ሚዲያው ጭር ነው የሚልና ይደብራል። እናንተ ስትመጡ ደግሞ በቃ ሁሉም ሰው ዘና እያለ ነው እንትን የሚልና ቪዲዮን የሚያይ። በቃ አስለመዳችሁን እኮ አጨለላችሁን ማለት ነው። በጉጉት ነው የምንጠብቅ። እውነት ቪዲዮ ሳይለቁ ሲቀሩ በቃ ቅር ይላል የለመዳችሁት እና ምን ሆነው ነው ትላላችሁ። ግን እኮ ሁሌም አይመችም። ያውም ጎበዝ ናቸው እንደምንም ብለው ማለት ነው። እና በየቀኑ እየመጡልን ነው የነበረ። እና እንግዲህ ዛሬ ደግሞ በሩታ ቤት ቪዲዮ ተለቋል፣ የራት ግብዣ ማለት ነው። በጣም የሚገርምና አጀብ የሚያስል ቪዲዮ ተለቋል ስለ ሩታ ማለት ነው። እና በጣም ነው የገረመኝ የእውነት ነው የምላችሁ። እና እኔ እንደዚህ አልጠብቅም፣ ከሩታዬን አልጠብቅም። የፈለገ prank ቢሆን እኔ ምንም አይመለከተኝም ስለ prank ኡ ማለት ነው። ግን በዚህ ልክ አብረሽስ እስኪ ምን ለማለት ፈልገው ነው እንደዚህ አራታቸውም ተመካክረው እንዲህ አይነት ነገር የሚሰሩ? ህዝቡ ምን ሊማር ነው ከእነሱና? በጣም ይደብራል እውነት ለመናገር።